ልጆች እንዴት ናችሁ? እንኳን ለአዲሱ ዓመት በሰላም አደረሳችሁ። እንግዲህ ዘመኑ ከዘመነ ዮሐንስ ወደ ዘመነ ማቴዎስ ተቀይሯል። አሁን ያለንበት ዘመን ዘመነ ማቴዎስ ይባላል። ልጆች በዚህ ዘመን ደግሞ መልካም ነገር ሁሉ እንዲሆንላችሁ እንመኛለን። እንደዚሁም ቤተክርስቲያናችን ደግሞ ይህን ዓመት ልጆች የተስፋ ተጓዦች ብላ ሰይመዋለች። ስለዚህ ዓመቱ የተስፋ ዓመት ነው ማለት ነው። ተስፋ እንግዲህ የምታደርጉት በብዙ ነገር ነው። ወደ እግዚአብሔርም ትጸልያላችሁ፣ ተስፋን ታገኛላችሁ ማለት ነው። ለሀገራችሁ፣ ለወላጆቻችሁ፣ ለራሳችሁ ተስፋ እንዲሰጥ ትጸልያላችሁ። ልጆች እንግዲህ ይህ አዲስ ዓመት ፕሮግራም በተለያየ ቦታ አዘጋጅተንላችኋል። በመጀመሪያ የምንሄደው ወደ ዝዋይ ይሆናል ማለት ነው። በዝዋይ የክርስቲያኖች ረዳት ማርያም ቁምስና ውስጥ ተገኝተን ያዘጋጁልንን ፕሮግራምም እንከታተላለን። በዛ ደግሞ መዝሙሮች አሉ፣ ድራማ ነክ መዝሙር አለ፣ ያንን ትከታተላላችሁ። እንደዚሁም ደግሞ ልጆች የአዲስ ዓመት መልካም ምኞታቸውን ያቀርባሉ፣ እነዚህን ትመለከታላችሁ። እንደዚሁም ደግሞ ልጆች በዛው ተጨማሪ በቅዱስ ዮሐንስ ማህበር ገዳም ውስጥ ልጆች ተገኝተው መዝሙር፣ የአዲስ ዓመት መዝሙር፣ የአዲስ ዓመት መልእክት አዘጋጅተውላችኋል። ይህን ትመለከታላችሁ። አብራችሁን ቆዩ። እንደምትወዱት ተስፋ እናደርጋለን። መልካም አዲስ ዓመት ይሁንላችሁ።
ውድ የካቶሊክ ቲቪ ተመልካቾቻችን እና ለመላው ኢትዮጵያ ሕዝብ እንኳን አደረሳችሁ። ዛሬ በዓሉን በማስመልከት የተዘጋጀላችሁ ልዩ ልዩ ፕሮግራሞች አሉን። ፕሮግራሙ ደግሞ በዝዋይ የረድኤተ ማርያም የቁምስና ሕጻናት ወይም በታዳጊ መዘምራን ዘንድ የሚቀርብላችሁ ሲሆን መልካም ቆይታን የተመኘን እንደገና መልካም አዲስ ዓመት እንላለን። ፕሮግራሙን እየመራን የምንቆየው ደግሞ እኔ ፍራታ ቁፋና እሱ ደግሞ
ናትናኤል ወንደሰን።
የመጀመሪያ ፕሮግራማችን የሚሆነው ደግሞ በታዳጊ መዘምራን የሚቀርብላችሁ መክፈቻ ጸሎት አለ።
በአንድ ላይ።
በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን።
በሰማይ የምትኖር አባታችን ሆይ፣
ስምህ ይመስገን፣ መንግስትህ ትምጣ፣
ፈቃድህ በሰማይ እንደሆነ እንዲሁም በምድር ትሁን።
የዕለት እንጀራችንን ዛሬ ስጠን፣ እኛ የበደሉንን ይቅር እንደምንል በደላችንን ይቅር በልልን፣
ከክፉ ሁሉ ሰውረን እንጂ
ወደ ፈተናም አታግባን፣ መንግሥት፣ ኃይልና ክብር ለዘላለም ያንተ ነውና አሜን።
የኢየሱስ ክርስቶስ ነፍስ ሆይ ቀድሰኝ።
የኢየሱስ ክርስቶስ ነፍስ ሆይ ቀድሰኝ።
የኢየሱስ ክርስቶስ ሥጋ ሆይ አድነኝ።
የኢየሱስ ክርስቶስ ሥጋ ሆይ አድነኝ።
የኢየሱስ ክርስቶስ ደም ሆይ አስክረኝ።
የኢየሱስ ክርስቶስ ደም ሆይ አስክረኝ።
ከኢየሱስ ክርስቶስ ጎን የፈሰስክ ውሃ ሆይ አንጻኝ።
ከኢየሱስ ክርስቶስ ጎን የፈሰስክ ውሃ ሆይ አንጻኝ።
የኢየሱስ ክርስቶስ ሕማም ሆይ አበርታኝ።
የኢየሱስ ክርስቶስ ሕማም ሆይ አበርታኝ።
የዋህ ኢየሱስ ሆይ ስማኝ።
የዋህ ኢየሱስ ሆይ ስማኝ።
በቁስሎችህ ውስጥ ደብቀኝ።
በቁስሎችህ ውስጥ ደብቀኝ።
ካንተ እንድለይ አትፍቀድ።
ከአንተ እንድለይ አትፍቀድ።
ከጠላቶች ተንኮል ጠብቀኝ።
ከጠላቶች ተንኮል ጠብቀኝ።
በሞቴ ሰዓት ጥራኝ።
በሞቴ ሰዓት ጥራኝ።
ወደ አንተ መጥቼ ለዘላለም ከቅዱሳን ጋር እንዳመሰግን እዘዝ።
ወደ አንተ መጥቼ ለዘላለም ከቅዱሳን ጋር እንዳመሰግን እዘዝ።
ለአብ ለወልድና ለመንፈስ ቅዱስ ምስጋና ይሁን፣
አሁንም ዘወትር ለዘላለሙ አሜን።
በአንድ ላይ።
በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን።
ከዚህ በመቀጠል ደግሞ የረዳተ ማርያም ቁምስና የዝዋይ ህጻናት በማርያም መዝሙር አለና እሱም በጽሞና ተከታተሉ።
አሁን ከዚህ በመቀጠል ደግሞ የቁምስና ሕፃናት ኪሮግራፊ ያቀርቡልናል። በዝግጅቱ በእግዚአብሔር ላይ ተስፋ ስለማድረግ የሚያስተምረን ነው። ስለዚህ ልጆች እናንተም በእግዚአብሔር ተስፋ ላይ በመደገፍ እቅዳችሁን አቅዱ። እሺ፣ ተከታተሉ።
ይደርሳል እንደ ተስፋ ቃሉ፣ ቢመስልም የዘገየ ቀኑ፣ ታማኝ ነው እርሱ እውነተኛ፣ አያጥፍም ቃሉን እርሱ እስከ ወዲያ።
ይደርሳል ጌታ በጊዜው ለተስፋ ቃሉ። በሰዎች ተስፋ ቢቆረጥ አይሆንም ቢሉ፣ እኔ ግን እጠብቃለሁ ይሻላል ብዬ፣ እግዚአብሔር እርሱ ብቻ ነው የኔ ተስፋዬ። እኔ ግን እጠብቃለሁ ይሻላል ብዬ፣ እግዚአብሔር እርሱ ብቻ ነው የኔ ተስፋዬ። ለአብርሃምና ሳራ እንደ ተስፋ ቃሉ ሰጣቸው ይስሐቅን፣ መቼ ባዶ ቀሩ። እጅግ ደስታ ሆነ በሐዘንም ፈንታ፣ የሐዘን እንባቸው ታብሶ በጌታ። ይደርሳል ጌታ በጊዜው ለተስፋ ቃሉ። በሰዎች ተስፋ ቢቆረጥ አይሆንም ቢሉ፣ እኔ ግን እጠብቃለሁ ይሻላል ብዬ፣ እግዚአብሔር እርሱ ብቻ ነው የኔ ተስፋዬ። እኔ ግን እጠብቃለሁ ይሻላል ብዬ፣ እግዚአብሔር እርሱ ብቻ ነው የኔ ተስፋዬ። ግራ ቀኝ አይቼ ተስፋ ባይሰጠኝ፣ አምናለሁ አምላኬ እሱ አይጥለኝም። አማራጭ ፍለጋ ወዴት እሄዳለሁ? ቢዘገይም እንኳን እጠብቀዋለሁ። ይደርሳል ጌታ በጊዜው ለተስፋ ቃሉ። በሰዎች ተስፋ ቢቆረጥ አይሆንም ቢሉ፣ እኔ ግን እጠብቃለሁ ይሻላል ብዬ፣ እግዚአብሔር እርሱ ብቻ ነው የኔ ተስፋዬ። እኔ ግን እጠብቃለሁ ይሻላል ብዬ፣ እግዚአብሔር እርሱ ብቻ ነው የኔ ተስፋዬ። አለቀ ተብሎ የተደመደመው የሞተው አልዓዛር እጅግ የሸተተው፣ እሱም ሕይወት ዘራ፣ ታምር ጉድ ተባለ። ለእኔም ታሪክ ተራ እግዚአብሔር አለ። ይደርሳል ጌታ በጊዜው ለተስፋ ቃሉ።
ሰዎች ተስፋ ቢቆረጥ አይሆንም ቢሉ፣ እኔ ግን እጠብቃለሁ ይሻላል ብዬ። እግዚአብሔር እሱ ብቻ ነው የኔ ተስፋዬ። እኔ ግን እጠብቃለሁ ይሻላል ብዬ፣ እግዚአብሔር እሱ ብቻ ነው የኔ ተስፋዬ። ጌታ እኮ ይሁን ካለ የማይሆን ነገር የለም። እሱ እኮ ይሁን ካለ የማይሆን ነገር ምን አለ? ጌታ እኮ ይሁን ካለ የማይሆን ነገር የለም። እሱ እኮ ይሁን ካለ የማይሆን ነገር ምን አለ? ጌታ እኮ ይሁን ካለ የማይሆን ነገር የለም። እሱ እኮ ይሁን ካለ የማይሆን ነገር ምን አለ? ጌታ እኮ ይሁን ካለ የማይሆን ነገር የለም። እሱ እኮ ይሁን ካለ።
ከዚህ በመቀጠል ደግሞ አመቱን ሙሉ ሲማሩ የነበረውን የመጽሐፍ ቅዱስ ትምህርት ከአስተማሪያቸው ጋር እዛው በክፍላቸው ያቀርቡልናል። እነሱም በጽሞና ተከታተሉ።
እሺ ልጆች፣ እንዴት አደራችሁ? አሁን ደግሞ አመቱን ሙሉ ተምራችሁ የተማራችሁትን ትምህርት ዛሬ ጥያቄና መልስ ጠይቃችኋለሁ። በደንብ ትመልሳላችሁ አይደለም? አዎ። እሺ። በመጀመሪያ እዚህ ክፍል ውስጥ ሁሉ የተማራችኋቸው ናቸውና ከነዛ ውስጥ የተለያዩትን ጠይቃችኋለሁ። ለምሳሌ ይሄኛው ምስል ምንን ያስረዳል? ማን ይመልስልኛል?
ጌታችን ኢየሱስ ክርስቶስ ለ5000 ሰዎች ሁለት ዓሣና አምስት ዳቦ ከፍ አድርጎ ጸልዮ እንደመገባቸው የሚያሳይ ታሪክ ነው።
ጎበዝ ልዑል፣ በጣም ጎበዝ። እሺ፣ ሌላ ደግሞ ይሄንኛው ምስል ማን ይመልስልኛል? እሺ ናቲ።
ይህ ምስል የሚያሳየን ጌታችን ኢየሱስ ክርስቶስ የሞቱትን ሰዎች አስነስቶ ኃጢአት የሰራው ወደ ገሃነመ እሳት ከተታቸው፣ ኃጢአት ያልሰሩትን ደግሞ ወደ መንግስተ ሰማያት መራቸው። ከዚህ ደግሞ የምንማረው ጥሩ መስራትና ኃጢአት አለመስራት።
ጎበዝ ናቲ፣ በጣም ጎበዝ፣ እናመሰግናለን። ሌላ ደግሞ የሚያስረዳኝ ሰው ማን ነው? እስቲ ይሄንኛውን ምስል የሚያስረዳኝ ማን ነው? ያኛውን ከላይ ይታያችኋል አይደለ? እሱን። እሺ ዮሐንስ።
ይህ ምስል የሚያሳየው ሌሎቹ ለጣዖት ሲሰግዱ እነሱ ሶስቱ ደግሞ አልሰገዱም ነበር። ለጣዖት ያልሰገደ በእሳት ውስጥ መሀል ይጣል ነበር። ከዛ እነሱ ደግሞ በእሳት መሀል ተጥለው እግዚአብሔር ደስ አለውና መልአኩ ቅዱስ ገብርኤልን ላከው። ከዛ መልአኩ ደግሞ እሳት ውስጥ ገብቶ እሳቱን ወደ ውሃ ለወጠው።
ሶስቱ ሰዎች ስማቸው ማን ይባላል?
ሲድራቅ፣ ሚሳቅ፣ አብደናጎ።
በጣም እናመሰግናለን ጎበዝ። እሺ ሌላ ደግሞ ይሄንኛውንስ ምስል ማን ይመልስልኛል? ይሄንን ምስል ማን ነው የሚገልጽልኝ? እሺ አሜን።
ይህ ምስል የሚያሳየን አንድ ሰው መንገደኛ ነበረ። ሌቦች መጥተው ደብድበው ዘርፈውት ሄዱ። ሲሄዱ አንድ ሌዋዊ መጥቶ እሱ አይቶት በኋላ አውቆ ነው እኮ በኋላ ሊደበድበኝ እሱ ራሱ ብሎ አለፈው። ከዛ ደግሞ አንድ ካህን መጥቶ አውቆ ነው ምናምን ተንኮል ሊሰራ ነው አውቆ ነው ብሎ አለፈ። አንድ ደግሞ ደጉ ሳምራዊ መጥቶ በቁስሎቹን በዘይት ጠረገለት። ከዛ ደግሞ በአህያው ጭኖት እንዲያድር ወደ ሌላ ቦታ ወስዶት እንዲያድር ብር ስለሌለው ገንዘቡን
በጣም እናመሰግናለን። ለአሜን አጨብጭቡላት። እሺ፣ ሌላ ደግሞ በደንብ አድርጎ የሚያስረዳኝ ሰው ፈልጋለሁኝ። ይሄኛው ምስል ምንድን ነው የሚገልጽልን? እሺ፣ ያብስራ።
አስሩ ልጃገረዶች፣ አምስቱ ልባሞችና አምስቱ ሞኞች። አስሩ ልጃገረዶች ሙሽራውን ሲጠብቁ ሲጠብቁ እንቅልፍ እንቅልፍ ሲላቸው እንቅልፍ ተኙና ከዛ በኋላ የሙሽራውን ሁከት ሲሰሙ ቶሎ ተነሱና ዘይታቸውን አቀረቡና ብርሃናችን ሊጠፋ ነው ሲሉ አምስቱ ሞኞች ከዛ በኋላ አምስቱ ልባሞችን እንዲህ አሉ፣ ዘይት ስጡን ሲላቸው ለእኛና ለእናንተ የሚበቃ ዘይት የለም፣ ሂዱና ከሱቅ ገዝታችሁ ኑ ተባለና አሉና ከዛ በኋላ እነሱ ከሙሽራው ጋር ገብቶ በሩ ተዘጋባቸው። ከዛ በኋላ እነሱ ከገበያ እንዳመጡ በሩ ዝግ ነው። ከዛ በኋላ ኳኳ ኳኳ ክፈትልን እና እውነት እላችኋለሁ እናንተ ማን እንደሆናችሁ አላውቅም
አላቸው። በጣም እናመሰግናለን ያብስራ። እሺ፣ ሌላ ደግሞ በመቀጠል የምትገልጹልኝ ምስል፣ እሺ፣ ይሄኛውን ምስል ምንድን ነው የሚያስተምረን? ምንድን ነው የሚያስረዳን? እስቲ ማን ይመልስልኛል? እሺ፣ ኤፍራታ።
ይሄ ምስል የምናገኘው የማርቆስ ወንጌል ምዕራፍ 4 ቁጥር 3 እስከ 9 ነው። ይሄ የሚያሳየው እንግዲህ ታሪኩ አንድ ገበሬ እያረሰ እያለ፣ ዘር እየዘራ እያለ ግማሾቹ መንገድ ላይ፣ ግማሾቹ በድንጋይ መሀል ላይ፣ ግማሾቹ ጭንጫ ላይ፣ ግማሾቹ ደግሞ መልካም መሬት ላይ ሆኑ። የመጀመሪያው ትርጉሙ እግዚአብሔር በእኛ ላይ ጥሩ ነገር ፍሬ ጥሩ ነገር ሰጥቶን ወዲያውኑ ሴጣን መጥቶ ሲወስድብን የአንደኛው ትርጉሙ ይሄ ይገልጽልናል። የሁለተኛው ደግሞ በድንጋይ መሀል የወደቁት ትርጉሙ እንቀበለዋለን፣ ፍሬው ተቀብለነዋል፣ ግን ልክ እግዚአብሔር ፈተና እና ችግር እና ስቃይ ሲመጣብን ስንተወው ይገልጻል ማለት ነው። በጭንጫ ላይ ደግሞ የተዘራው ዘር ተቀብለነው ግን በጣም ብዙ ሀሳቦችን ብዙ ምኞቶችን ልባችን ውስጥ አስቀምጠን ዋናውን ነገር የእግዚአብሔር ቃልን ረስተን የሚገልጽ ይሆናል። መልካም መሬት ላይ ደግሞ የተዘራው መልካም ነገር እግዚአብሔር የሰጠንን ለመልካም ስንጠቀመው ያሳየናል።
በጣም እናመሰግናለን። ለኤፍራታ አጨብጭቡላት ከእንደገና። እሺ ኤፍራታ ቁጭ በይ። በጣም እናመሰግናለን። የዛሬው ትምህርታችን ይሄንን ይመስል ነበር።
በመቀጠል ደግሞ በታዳጊ መዘምራን የተዘጋጀ ለየት ያለ መዝሙሮች አለ። እሱ በጽሞና ተከታተሉ።
አንዳንድ የልጅ ባልጋ ላይ ፀሐይና ጨረቃን ዓለም የፈጠረ እግዚአብሔር ነው። ሁለት ሁለት አየናና የልጅ ባልጋ ላይ ፀሐይና ጨረቃን ዓለም የፈጠረ እግዚአብሔር ነው። ሶስት ሶስት ንጉሥ ሰብአ
በዝዋይ የምንገኘው የረድኤተ ማርያም ቁምስና ሕጻናት እንኳን አደረሳችሁ እንላለን።
ዓመቱ የሰላም፣ የፍቅር፣ የጤና እንዲሆንላችሁ እንመኛለን። መልካም አዲስ ዓመት።
ሰላም ልጆች፣ መላው በኢትዮጵያ የምትገኙ ህጻናት እንደዚሁም ወላጆቻችሁ እንኳን ለአዲሱ ዓመት በሰላም አደረሳችሁ። እግዚአብሔር ረድቶን እንግዲህ ከዘመነ ዮሐንስ ወደ ዘመነ ማቴዎስ ተሸጋግረናል። በዚህም ደግሞ ከልጆች ጋር እዚህ ተሰብስበን አዲሱን ዓመት እናከብራለን። እዚህ ከኔ ጋር ህጻናት በቅዱስ ዮሐንስ ማህበር ተገኝተው ፕሮግራሙን እያዘጋጁላችኋል። እንደዚሁም ደግሞ ሴሚናሪስት ኬሮድና አባ ዳዊት ከኔ ጋር ይገኛሉ። አባ ዳዊት ሙዚቃ ለልጆች ይጫወቱላቸዋል። እንደዚሁም ደግሞ ሴሚናሪስት ኬሮድ የአዲስ ዓመት መልእክት ያሰሙናል። ተከታተሉን።
There's no one, there's no one like Jesus. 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 እዚህም እዚያም እዚህም እዚያም ፈለግኩኝ ፈለግኩኝ እንደሱ ያለ የለም። ሄድኩኝ ሄድኩኝ እዚህም እዚያም ዞርኩኝ ዞርኩኝ እዚህም እዚያም ፈለግኩኝ ፈለግኩኝ There's no one, there's no one like Jesus. There's no one, there's no one like Jesus. There's no one, there's no one like Him.
እሺ፣ በጣም እናመሰግናለን ልጆች፣ እግዚአብሔር ይባርካችሁ። አሁን ቁጭ ትሉና እንግዲህ ሴሚናሪስት ሄሮድ ደግሞ የአዲስ ዓመት መልእክት ያሰሙናል። እሺ።
ልጆች እንዴት ናችሁ? እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ። መልስ የለም እንዴ? አዎ፣ እንኳን አብሮ አደረሰን ነው የሚባለው። እሺ፣ አዲስ ዓመት የሚከበረው መቼ ነው? መስከረም 1 ነው። መስከረም 1 ደግሞ ልዩ ልዩ መጠሪያ ስሞች አሉት አይደል? ከነዚህ መጠሪያ ስሞቹ እስኪ የተወሰኑትን ጥቀሱልን። አዲስ ዓመት፣ ጎበዝ ልጅ፣ የዓመት መጀመሪያ ቀን ይባላል። ሌሎቻችሁስ? እሺ፣
የህይወት መለወጫ ቀናችን።
አዲስ ዓመት ወይም ደግሞ አሮጌውን ዓመት ትተን አዲሱን ዓመት የምንቀበልበት ቀን። ሌላስ?
ዘመነ ዮሐንስን ጨርሰው ወደ ዘመነ
አዎ፣ 2016 ዘመነ ዮሐንስ ነበረ። አሁን የተሸጋገርነው ወዴት ነው? ወደ ዘመነ ማቴዎስ። ጎበዝ ልጅ። እሺ፣
ቅዱስ ዮሐንስ።
ቅዱስ ዮሐንስ በመባል ይታወቃል። ሌላስ የረሳችሁት ነገር አለ? መስከረም 1 ሌላ ስም አለው።
እንቁጣጣሽ ሴቶች የሚሉ።
ጎበዝ ልጅ፣ እንቁጣጣሽ በመባል ይታወቃል ማለት ነው። አዲስ ዓመት ብዙ መጠሪያዎች አሉ። ከብዙ መጠሪያዎቹ አሁን ያላችሁት ናቸው። አንደኛ እንቁጣጣሽ በመባል ይታወቃል። ሌላው አዲስ ዓመት እንዲሁም ደግሞ ዘመን መለወጫ በመባል ይጠራል ማለት ነው። ዛሬ እናንተን ማስተምራችሁ አዲስ ዓመት ምን ማለት ነው የሚለው ነው። አዲስ ዓመት ምን ማለት ነው? እስኪ ለእናንተ ጥያቄ መጀመሪያ።
አዲስ ዓመት ማለት ያለፈውን ወይም ደግሞ አሮጌውን ዓመት ያንን አምላካችን ስለሰጠን ደግሞ አመስግነን አዲሱ ዓመት ደግሞ ሲመጣ የመጀመሪያውን ቀን አሁን ደስታ ያለበት ቀን ነው። እንዲሁም ደግሞ ዓመታችንን የምንጀምርበት።
ጎበዝ ልጅ። አዲስ ዓመት ማለት አዲስ ዓመት ስያሜው ራሱ ሁለት ቃላቶች ናቸው አይደል ያሉት? አዲስና ዓመት የሚል ነው። አዲስ ስንል ብቻውን መቆም የሚችል ነገር አይደለም። አዲስ ነገር ያስፈልገዋል። ለዛም ነው አዲስ ካልም በኋላ አዲስ ጫማ፣ አዲስ ልብስ፣ አዲስ እስክሪብቶ፣ አዲስ ደብተር እንደሚባለው ሁሉ አዲስ ዓመት እንላለን። አንድ ዓመት ስንት ቀናቶች አሉት? አንድ ዓመት 365 ቀናቶች አሉት። እንዲሁም 13 ወር። ጳጉሜን ረሳት። ዘንድሮ እንደውም ጳጉሜ 5 ነች አይደል? ጳጉሜ እንደ አንድ ወር ትቆጠራለች። ስንት ወሮች አሉን? 13 ወራቶች አሉን ማለት ነው። እና አዲስ ዓመት ስናከብር ደግሞ አካባቢያችን ላይ የምናያቸው ነገሮች አሉን አይደል? ክረምት ላይ ምን ይሆን ነበረ? ዝናብ ይዘንብ ነበር አይደል? ያንን ዝናብ ደግሞ ሲዘንብ ምድራችን ወይም ደግሞ አካባቢያችን በምን ይሞላል? በዝናብ። ከዛ ዝናብን ምን ያበቅላል? ዝናብ እጽዋቶች፣ አትክልቶች ይበቅላሉ አይደል? በዝናብ አማካይነት። ሌላ ደግሞ አዲስ ዓመት ላይ የምናያት ልዩ የሆነች አበባ አለች። የእሱ አበባ ስም ምንድን ነው? የአበባዋን ስም ይጠቅስልኝ። እሺ፣ አደይ አበባ ትባላለች። አደይ አበባ ደግሞ ምን አይነት ቀለም ነው ያላት? ሴተ ቢጫ ቀለም ነው ያላት። ቢጫ ቀለም ደግሞ ምልክቱ ምንድን ነው? የተስፋ ምልክት ነው ማለት ነው። እና እግዚአብሔር አምላክ አዲስ ዓመት ሲሰጣችሁ፣ አዲስ የሆነ 365 ቀናት ሲሰጣችሁ ከተስፋ ጋር ነው የሰጣችሁ ማለት ነው። እና ይህንን ተስፋ ተጠቅማችሁ ሶስት ጊዜን መስጠት ስላለባችሁ ነገሮች እነግራችኋለሁ ማለት ነው። በዚህ አዲስ ዓመት ውስጥ ተስፋን ሰንቃችሁ ሶስት ጊዜን መስጠት ስለሚገባችሁ ነገር እናወራለን። ልብ ብላችሁ አዳምጡኝ። ስንጨርስ ጥያቄ እጠይቃችኋለሁ። እሺ፣ መጀመሪያ ጊዜ መስጠት ያለብን ለእግዚአብሔር ነው። ለእግዚአብሔር ጊዜ መስጠት እንዴት ነው? እሺ፣
ሰዎች ስራ አላቸው፣ ግን ያንን ስራ ያላቸው የግዴታ ኑ ማለት አይደለም። በየቀኑ ግን ዕለተ ሰንበትን ወይም ደግሞ አስርቱ ትእዛዛትን አክብረን እግዚአብሔርን ደግሞ በሰጣቸው ትእዛዛት ደግሞ በሱ ተመርተን ከዛም ደግሞ ለእግዚአብሔር ደግሞ ጊዜያችን አሁን ለምሳሌ ሁሌ ከሳምንቱ እሁድንም ጨምሮ ስራ ካለ ወይ የሆነ በቃ የሆነ ስራ የሚደረግ ነገር ካለ ያንን ጊዜ አቋርጦ ይህን ይህን ለእግዚአብሔር መጸለይ አለብኝ፣ ስለዚህ መምጣት አልችልም ብሎ ለእግዚአብሔር ጊዜ መስጠት።
ጎበዝ ልጅ። እንዲሁም ለእግዚአብሔር ጊዜ መስጠት ሲባል ምን ማለታችን ነው? በትምህርተ ክርስቶስ ስትማሩ ተምራችኋል አይደል? ትምህርተ ክርስቶስ መጀመሪያ ላይ ያለው ጥያቄ ምንድን ነው?
ማን ፈጠራችሁ?
ማን ፈጠረን? መልሱ ምንድን ነው? እግዚአብሔር ፈጠረን። ከዛ በኋላ ደግሞ የሚመጣ ሌላ ጥያቄ አለ። እግዚአብሔር ለምን ፈጠረን?
እንድናውቀው፣ እንድንወደው፣ ትእዛዙን አክብረን መንግስተ ሰማያት።
አዎ፣ እንድናውቀው፣ እንድንወደው፣ ትእዛዛቱን እንድንፈጽም፣ ይህንንም አድርገን መንግስተ ሰማይ እንድንገባ። ታዲያ እግዚአብሔርን እንዴት ነው የምናውቀው? እንዴት ነው የምንወደው? ከዛ በኋላ እንዴት ነው ትእዛዛቱን የምንፈጽመው ሲባል ደግሞ ለእግዚአብሔር ጊዜ በመስጠት ነው ማለት ነው። ለእግዚአብሔር ጊዜ መስጠት ማለት ደግሞ ምግብ ከመመገባችን በፊት ጸሎት ማድረግ፣ ምግባችን ከጨረስን በኋላ ጸሎት ማድረግ፣ የምንማረው ትምህርት ከመጀመራችን በፊት ጸሎት ማድረግ፣ እንዲሁም ደግሞ ጥናት ከመጀመራችን በፊት ጸሎት ማድረግ፣ ከጨረስን በኋላም ጸሎት ማድረግ፣ እንዲሁም ደግሞ ማታ ከመተኘታችን በፊት ጸሎት ማድረግ፣ ጠዋት ስንነቃ ጸሎት ማድረግ። አያችሁ፣ ይህን ስናደርግ ለእግዚአብሔር ጊዜ ሰጠን እንላለን። ሌላኛው ደግሞ ለቤተሰቦቻችን ጊዜ መስጠት። ለቤተሰቦቻችን ጊዜ መስጠት ሲባል እንዴት ነው? እናንተ አብዛኛውን ጊዜ የምታሳልፉት የት ነው? በጋ ላይ ትምህርት ቤት ነው አይደል? ትምህርት ቤት ደግሞ በጣም ብዙ ጥሩ ነገሮች ያጋጥሟችኋል። አንዳንዴ ደግሞ መጥፎ የሆኑ ነገሮች ሊያጋጥሟችሁ ይችላሉ። እነዚህን ያጋጠሟችሁ ነገሮች ሁሉ ደግሞ ከማን ጋር መነጋገር ነው? ከቤተሰቦቻችሁ ጋር መነጋገር ነው ማለት ነው። የቤተሰብ ስልክ ወይም ደግሞ የወላጆቻችሁን ስልክ ይዛችሁ ቀን ሙሉ መቀመጥ ጥሩ አይደለም። በዛ ፋንታ ምንድን ነው ማድረግ ያለባችሁ? ከቤተሰቦቻችሁ ጋር ማውራት፣ ስለ ውሏችሁ መነጋገር፣ ትምህርት ቤት ውስጥ ስላጋጠማችሁ መልካም ነገር ማውራት፣ እንዲሁም ስላጋጠማችሁ መጥፎ ነገር ለቤተሰቦቻችሁ መናገር። ምክንያቱም እነሱ መፍትሄ ይሰጧችኋል ማለት ነው። እና ከቤተሰብ ጋር ጊዜ ማሳለፍ ይኖርባችኋል። ሌላው ደግሞ ምንድን ነው? ሶስተኛው ለራሳችሁ ጊዜ መስጠት ይኖርባችኋል። ለራሳችሁ ጊዜ መስጠት ማለት ጤናችሁን መጠበቅ፣ ስፖርት መስራት፣ መዝናናት ካለባችሁ መዝናናት ይኖርባችኋል ማለት ነው። እና እኔ የምላችሁ ምንድን ነው፣ በዚህ አዲስ ዓመት ውስጥ አንደኛ ለእግዚአብሔር ጊዜ መስጠት፣ ለቤተሰቦቻችሁ ጊዜ መስጠት፣ እንዲሁም ደግሞ ሶስተኛው ምንድን ነው? ለራሳችሁ ጊዜ መስጠት ይኖርባችኋል ማለት ነው። እሺ፣ አሁን ደግሞ ልክ ቅድም እንዳልኳችሁ ጥያቄ ጠይቃችኋለሁኝ። በዚች ዓመት ውስጥ ሶስት ጊዜ መስጠት ስላለባችሁ ነገር ተምረናል። አንደኛው ጊዜ መስጠት ያለብን ለማን ነው ብለናል?
ለእግዚአብሔር።
ለእግዚአብሔር። ሁለተኛ ለቤተሰቦቻችሁ፣ ሶስተኛ ለራሳችን።
ለራሳችን።
ጎበዞች፣ አሁን አንዴ ለራሳችሁ አጨብጭቡ። በመጨረሻ ደግሞ እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ። እንዲሁም ደግሞ ይህን አዲሱ ዓመት የሰላም፣ የጤና፣ የደስታ እንዲያደርግላችሁ እመኛለሁ። እንዲሁም አዲሱ የትምህርት ዘመን ላይ በጥሩ ሁኔታ ተምራችሁ ጥሩ ውጤት የምታስመዘግቡበት ዓመት እንዲሆንላችሁ እመኛለሁ። አመሰግናችኋለሁ።
ሰርቶልናልና ስራችንን፣ ሰርቶልናልና ስራችንን። የምስጋና ቀን ነው ለእኛ ዛሬ፣ የአዲስ ቅኔ የዝማሬ። ኑ እናመስግን ጌታ አምላካችንን፣ ሰርቶልናልና ስራችንን፣ ሰርቶልናልና ስራችንን።
እሺ ልጆች፣ ፕሮግራማችንን እንደወደዳችሁ ተስፋ እናደርጋለን። እንግዲህ ይህ ነበር ለአዲስ ዓመት ያዘጋጀንላችሁ ፕሮግራም። መጪው ዓመት እንግዲህ የሰላም፣ የጤናና የፍቅር እንዲሆንላችሁ እየተመኘን መልካም አዲስ ዓመት ለሁላችሁም።